ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በቀደሙት ፕሮግራማችን ስለ ሐዲስ ኪዳን ክርስቶስ የፋሲካ በጋችን በግ እንደሆነ፣ ሊቀ ካህናት እንደሆነ፣ ተውካፊ መስዋዕት እንደሆነ፣ ራሱ መስዋዕት እንደሆነ፣ ራሱ መስዋዕት አቅራቢ እንደሆነ በባለፈው ፕሮግራማችን ተመልክተናል። በዛሬው ዕለት ደግሞ የምንመለከተው ስጋው ወደሙ በሚል ዙሪያ ነው የምንመለከተው። የሐዲስ ኪዳን መስዋዕት ማን እንደሆነ ባለፈው ምዕራፍ ያየን ሲሆን የተሰዋው መስዋዕት ክርስቶስ ምንም አንድ ጊዜ ራሱን ያቀረበ ቢሆንም ምዕመናን የሚድኑት ክርስቶስ ራሱን ስለ እነርሱ አንድ ጊዜ እንደሰዋ በማመን ብቻ ሳይሆን የተሰዋውን መስዋዕት በትእዛዙ መሰረት በመቀበል ጭምር ነውና ዛሬ በቤተ ክርስቲያናችን የሚሰዋው በዕለተ ዓርብ ከተሰዋው ጋር ምንም አይነት ልዩነት የሌለው ፍጹም አንድ መሆኑን በማስተማር ቤተ ክርስቲያን የራሷን ድርሻ ትወጣለች። ምዕመናንም ይህንን ያለ ኑፋቄ በእምነት ተቀብለው እንደ ቃሉ ያድጉበታል። ስለሆነም ከሁሉ በፊት ሊቀርብ የሚገባው ጥያቄ አንደኛ፣ ጌታ ሥጋዬን ብሉ ደሜን ጠጡ ያለው ለምንድን ነው? ሁለተኛ፣ ሥጋ ወደሙ ሌላ መስዋዕት ይባላልን? ሶስተኛ፣ ሚስጥር መባሉ ስለምንድን ነው? አራተኛ፣ ጌታ ሥጋውን ደሙን የሰጠው መቼ ነው? ለመቁረብ የሚደረግ ቅድመ ዝግጅትስ ምንድን ናቸው? የሚሉትንና እነዚህንና የመሳሰሉትን ሌሎች ጥያቄዎችን መጠየቅ ይገባናል። እንግዲህ ወደ ተከታታዮቻችን ለዛሬ ጌታ ሥጋዬን ብሉ ደሜን ጠጡ ለምን አለ የሚለውን ምክንያት እንመለከታለን። ሶስት ምክንያቶች አሉት። አንደኛው ፍቅሩንና ጽናቱን ለማስረዳት ነው። ሁለተኛ ቃል ኪዳን ምልክት ስለሆነ ነው። ሶስተኛው ደግሞ የነፍስ ምግብ ስለሆነ ጌታ ሥጋዬን ብሉ ደሜንም ጠጡ አለ። ለዛሬ የመጀመሪያዋን አንዷን ክፍል ብቻ እንመለከታለን። ፍቅሩን ጽናት ለማስረዳት ነው የሚለውን አሁን በዛሬው ዕለት እንመለከታለን። ይህ ማለት የፍቅሩን ጽናት ጌታ ሥጋዬን ብሉ ደሜን ጠጡ ለምን አለ የሚለው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን ብሉ ደሜን ጠጡ ያለው የፍቅሩን ጽናት ለማስረዳት ነው። ይህ ማለት ስለወደዱት ሰው ሲሉ ራስን አሳልፎ ከመስጠት የበለጠ ፍቅር የለምና ስለ ወዳጆቹ ሕይወትን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። ዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ እግዚአብሔርም ሰውን የወደደበት ፍቅር በቋንቋ ሊገለጥ የማይቻል ጥልቅና ምጡቅ በመሆኑ ምን ያህል እንደወደደን ሊያስረዳን ሲፈልግ ሥጋዬን ብሉ ደሜንም ጠጡ አለን። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም ብሏልና በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ። የዚህ ዓለም ሰው ቢሰጥ የአንዱን ለአንዱ ያውም ኃላፊውን ነው፣ እርሱ ግን የባህሪውን ነውና ሰው ቢሰጥ የምናየውን ምናልባትም በሂደት ልናገኘው የምንችለውን በዚህ ዓለም ያለውን ግዙፉን ነው። የእርሱ ግን እንዲህ አይደለም። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልቦና ያልታሰበውን እግዚአብሔር ለሚወዱት ያዘጋጀው ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ተብሎ የተነገረለትን ረቂቁን ሰጥቶ ማለትም በሰው ልቦና ባልታሰበ በጥምቀት ወልዶ በሰው ልቦና ባልታሰበ በስጋ በደሙ ያሳድገናል። ኋላም ሀይወ ከመ መላእክት ያድለናል። የዚህ ዓለም ሰው ቢሰጥ ላደነቀውና ላመሰገነው ነው። በከንቱ ውዳሴ ለሚጠልፈው ለቀጣፊ፣ ለአዝማሪ፣ ለዘዋሪ ነው። እርሱ ግን ውዳሴ ከንቱ የማይሻ ሁሉ ከእርሱ በእርሱ ለእርሱ የሆነ አምላክ ነውና ላመነ በሕጉ በትእዛዙ ለኖረ ሁሉ ይሰጣል። ሮሜ ምዕራፍ 11 ከቁጥር 36 ላይ። እንዲሁም ሰው ቢሰጥ ማፍጀት፣ ማርጀት፣ መሰቀቅ፣ መመረር፣ መሰልቸት፣ መጸጸት አለበት። እርሱ ግን ይህ ሁሉ የለበትምና ለሁሉም ያላድልዎ ሥጋዬን ብሉ ደሜንም ጠጡ አለ። በዚያውም ላይ ክርስቲያን ተስፋ የሚያደርገው የዚህ ዓለም ልጅ ከአባቱ ዘንድ ተስፋ እንደሚያደርገው አይደለም። አባትነቱ ከዚህ ዓለም አባትነት እንደሚለይ ልጅነታችንም ከዚህ ዓለም ልጅነት ይለያልና የዚህ ዓለም አባት በግዙፍ ወልዶ ግዙፉ በሆነ በወተት በፍትፍት አሳድጎ እያየው እየተመኘው ተስፋ ሲያደርገው ያደገውን ሀብቱን፣ ንብረቱን፣ ርስቱን፣ ጉልበቱን ያወርሰዋል። እርሱ ግን በረቂቅ በጥምቀት ወልዶ በረቂቅ በሥጋ በደሙ አሳድጎ ሳናይ በእምነት ተስፋ የምናደርገውን መንግሥተ ሰማያትን ያወርሰናል። የሚታየውን ተስፋ ማድረግ ተስፋ አይደለም። የሚያየውንማ እንዴት ተስፋ ያደርጋል? እንዴትስ ይጠብቃል? የማይታየውን ተስፋ ብናደርግ ግን እርሱን ተስፋ አድርገን በእርሱ እንደጸናን መጠን ትዕግስታችን ይታወቃል። ሮሜ 8 ከቁጥር 24 እስከ 25። ሌላው ደግሞ ክርስቶስ ሥጋውን ደሙን የሰጠው በነፃ ነው። ጥበብ ፍሪዳዋን አረደች፣ የወይን ጠጇንም በማድጋዋ ጨመረች፣ ማዕዷን አዘጋጀች፣ አገልጋዮቿን ልካ በከፍተኛ አዋጅ ወደ ማዕዷ ጠራች። እንዲህም አለች፣ አላዋቂ የሆነ ወደ እኔ ይምጣ። አእምሮ የጎደላቸውም እንዲህ አለች፣ ኑ እንጀራዬን ብሉ፣ የጠመቅኩላችሁን የወይን ጠጅም ጠጡ፣ ስንፍናን ትታችሁ በሕይወት ኑሩ ትላለች። ምሳሌ ምዕራፍ 9 ከቁጥር 2 እስከ 5 ላይ። ይህ ንባብ ሲተረጎም ፍሪዳ የተባለው የወልድ ሥጋ ነው፣ ወይንም የቅዱስ ክርስቶስ ደመ ገቦ ነው። የወይን ጠጅ መጥመቂያ ማድጋም ወይነ መለኮት የተጨመረባት ልበ ምዕመናን ናት። የተዘጋጀ ማዕድም ክቡር ሥጋው ክቡር ደሙ ነው። የተላኩ አገልጋዮች ሰባኪያነ ወንጌል ሐዋርያት ናቸው። የተጠሩትም በስህተት መንገድ የነበሩ አሕዛብ ናቸው። አእምሮ የጎደላቸው የተባሉትም አሕዛብ ናቸው። ወልድ ሰው ከመሆኑ አስቀድሞ ሃይማኖት አልነበራቸውምና የበሉት ህብስትና የጠጡት የወይን ጠጅ የክርስቶስ ሥጋና ደም ነው። የተዉት ስንፍናም አምልኮተ ጣዖት ነው። በሕይወት ኑሩ ማለትም በክርስቶስ ዳኑ ማለት ነው። መጽሐፈ ፀሐይ ምዕራፍ ገጽ 76። ዳግመኛም ሥጋዬን ብሉ ደሜንም ጠጡ ማለቱ ሰው በመብል በመጠጥ ምክንያት ይፋቀራል፣ እርሱም በፍጹም ፍቅሩ እንዳፈቀረን ለማጠየቅ ነው። እንዲሁም መብል መጠጥ ከሰውነት እንዲዋሃድ በሥጋው በደሙ ምክንያት እንደ እሳትና እንደ ብረት የጸጋ ተዋህደው ተዋህደን በጸጋው አድሮብን ይኖራልና። ስለሆነም እርሱ ስለ ፍቅሩ ጽናት ስለ ሀብቱ ብዛት እኛን እንዲሁ ወዶ ራሱን ከሰጠን እኛ እርሱን የመውደዳችን አንዱ መስፈርት ደግሞ ሕጉን ትእዛዙን መጠበቅ ነው። እናንተስ ያዘዝኋችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ ብሏልና ዮሐንስ ወንጌል ምዕራፍ 15 ከቁጥር 14 ላይ። ሥጋውን ደሙን ሳይቀበሉ መዳን የማይቻለው ስለዚህ ነው። ምክንያቱም ባለቤቱ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ብሏልና። ዳግመኛም ጌታ ሥጋዬን ብሉ ደሜን ጠጡ ያለው ከእርሱ ጋር ተዋህደን እንድንኖር እርሱም እኛን ተዋህዶን እንዲኖር ነው። ይህ ማለት ሥጋውን ደሙን ስንቀበል ብረት ከእሳት ሲገባ እሳቱን እንዲመስል እኛም እርሱን መስለን እንኖራለን። በመንፈሳዊ ሕይወታችን ጽናትን እናገኛለን። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ላይ። የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ ማደሪያ እናደርጋለን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 23 ላይ። ቃሉን መጠበቅም ማለትም በገቢር መፈጸም ነው እንጂ መስማትና ማወቅ ብቻም አይደለም። የጌታውን ፈቃድ አውቆ እንደ ፈቃዱ የማይሰራና የማያዘጋጅ የዚህ አገልጋይ ቅጣቱ ብዙ ነው ያለውም ግን ያላወቀ ግን ባይሰራም ቅጣቱ ጥቂት ነው። ብዙ ከሰጡት ብዙ ይፈልጉበታልና ጥቂት ከሰጡትም ጥቂት ይፈልጉበታልና። ሉቃስ 12 ከቁጥር 36 ላይ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይመስላል። ራሱንም ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የሚመለከትና የሚጸናበት ስራንም የሚሰራ እንጂ የሰማውን የሚዘነጋ ያይደለ ይህ በስራው ብፁዕ ነው። ያዕቆብ ምዕራፍ 1 ከቁጥር 22 እስከ 24 ላይ። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ፣ እንጂ ሕግን የሚሰሙ አይጸድቁምና እንደተባለ ሮሜ 2 ከቁጥር 13 ላይ። ስለዚህ ሁላችንም ስጋውን በልተን ደሙን ጠጥተን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ራሳችንን እናዘጋጅ። እሱም ለዚህ ነው ስጋዬን ብሉ ደሜን ጠጡ ብሎ ፍቅሩን የገለጠልን። በቀጣይ ደግሞ ስጋዬን ብሉ ደሜን ጠጡ ያለው የቃል ኪዳን ምልክት መሆኑን እንዴት እንደሆነ እንመለከታለን። ውድ ተከታታዮቻችን፣ ለቤቱ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አዲስ ቪዲዮ ስንለቅ እንዲደርሳችሁ፣ እንዲሁም ደግሞ share፣ like፣ comment በማድረግ ቤተሰብ ይሁኑ።